ሰላም ጤና ይስጥልን። የቻናላችን የአዲስ ዜና ተከታታዮች፣ ለሰዓቱ የያዝናቸውን መረጃዎች ወደ እናንተ ይዘን መጥተናል። እስከ ፍጻሜው አብራችሁን እንድትቆዩ ግብዣችን ነው። የቻናላችን የአዲስ ዜና subscriber ካልሆናችሁ subscribe እንድታደርጉን ስንል በትህትና እንጠይቃለን። ቀዳሚ ወዳደረግነው መረጃ ስናልፍ፣ በሺዎች የሚቆጠሩ የአሸባሪው ህወሓት አመራሮችና ታጣቂዎች የተቀበሩበት የጅምላ መቃብር በጨርጨር ተገኝቷል። በሺዎች የሚቆጠሩ የአሸባሪው ህወሓት አመራሮችና ታጣቂዎች የተቀበሩበት የጅምላ መቃብር ስፍራ በጨርጨር መገኘቱን የመከላከያ ሰራዊት አስታውቋል። በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙ አካባቢዎች የአሸባሪው ህወሓት ድብቅ ገመና መጋለጡም ቀጥሏል። የሽብር ቡድኑ ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳ ምንም አይነት ርኅራሄ እንደሌላቸው በጨርጨር የተገኘው ጅምላ መቃብር ለዚህ ማሳያ ሆኗል። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን፣ ይህም የሽብር ቡድኑ ቁንጮች አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ያሳያል። የጅምላ መቃብር ስፍራው መለያ ኮድ የተሰጠው ሲሆን በእያንዳንዱ መቃብር ከ3 እስከ 5 አስከሬን በጋራ ተቀብሮበታል። የሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው መሆኑ ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት ይቻላል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስከሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆኑ ታውቋል። ከዚህ በተጨማሪም የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስከሬናቸው በሬሳ ሳጥን ውስጥ ተቀምጦ ተገኝቷል። በዋሻ ውስጥ በሬሳ ሳጥን የተገኙት አስከሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮች እንደነበሩ ለማወቅ መቻሉንም ከመከላከያ ሰራዊት የተገኘው መረጃ ያመለክታል። በአጠቃላይ በጨርጨር የተገኘው የጅምላ መቃብር ስፍራ በሶስት የተከፈለ ሲሆን የመጀመሪያው የቡድኑ ታጣቂዎች የተቀበሩበት እንደሆነም ታውቋል። በሌላ በኩል ከምዕራባውያን የተለያዩ አካላት በኢትዮጵያ ላይ የተነዙ ያሉትን የሐሰት ስም ማጥፋቶች የኢትዮጵያ መንግስት አይታገስም ሲል ከኢፌዴሪ የመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ አለ። እሱንም እንደሚከተለው አቀርበዋለሁ። በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው። እነዚህ አካላት የሚከሰቱ ፍንጮችን ወይም ተጨባጭ ክስተቶችን መሰረት አድርገው አይደለም፣ የመፈጸም እድል አለ በሚል ያልተጨበጠ ግምት እንጂ። እጅግ የሚያሳዝነው ደግሞ የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተቀነባብሮ የሚለቀቅ ፕሮፓጋንዳ ለመቃወም አለመቻላቸው ነው። ጥቂቶቹም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙ እንዳልቀሩም ይገመታል። አንዳንዶችም እነዚህን የሐሰት ክስተቶች ኢትዮጵያን ለማንበርከክ ሊጠቀሙባቸው ይፈልጋሉ። ይህንን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል። አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡ ነው። አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም። እነዚህ ተቋማትና ወሳኝ ተዋንያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ ይገኛሉ። ይህን የመሰሉ የከፉና ሊወገዙ የሚገባቸው ውንጀላዎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ ነው። ይሄንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷል። የኢትዮጵያ መንግስት ከመነሻውም በግልጽ እንዳሳወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ ነው። ምክንያቱም ግጭቱን በሰላማዊና ቋሚ በሆነ መንገድ ለመፍታት የጸና አቋም አለውና። በሌላም በኩል በግጭቱ ምክንያት የተከሰቱ የሰብአዊ መብትና የሰብአዊነት ጥሰቶችን ተጠያቂ ለማድረግ ቁርጠኛ መሆኑን ለመግለጥ ይወዳል። ጥቅምት 18 ቀን 2015 ዓ.ም። የመንግስት ኮሚኒኬሽን አገልግሎት። የባልደረቦቹን የይለፍ ቃል በመጠቀም ከደንበኞች አካውንት ከ7.3 ሚሊዮን ብር በላይ ያጭበረበረ የአቢሲኒያ ባንክ ሰራተኛ ላይ ክስ ተመሰረተ። የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ወደ ሌላ ግለሰብ ያስተላለፈው የአቢሲኒያ ባንክ ሰራተኛ ላይ አቃቤ ሕግ ክስ መስርቷል። የአቃቤ ሕግ የክስ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የሁለት ጓደኞቹን የይለፍ ቃል በመጠቀም በቀን 6/1/2015 ከቀኑ 7 ሰዓት ከ50 ሰዓት ሲሆን የቅርንጫፍ ባንኩ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ተቋመች ወልደ ጊዮርጊስ ሂሳብ ቁጥር ላይ 3.2 ሚሊዮን ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ አበበ ሙላቱ ሂሳብ ቁጥር አስተላልፏል። በቀን 7/1/2015 ዓ.ም ከጠዋቱ 1 ሰዓት ከ41 ሰዓት ሲሆን ጠዋት ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ፍሬወይኒ አባይ ሂሳብ ቁጥር ላይ 4,100,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን በድምሩ 7,351,000 ብር ከሂሳብ ባለቤቶቹ ፈቃድና እውቅና ውጪ የሁለቱን የስራ ባልደረቦቹን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ በመሆኑ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 92ን በመተላለፍ በፈጸመው ስልጣንን ያለአግባብ መገልገል የሙስና ወንጀል ተከሷል። በተያያዘም አቃቤ ሕግ በክስ መዝገቡ ላይ ሁለተኛ ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምን አለ ሸዋ መንግስቱ የባንኩ operation officer የሆኑት ተከሳሾች ራሳቸው ብቻ ሊይዙትና ሊጠብቁት የሚገባውን ኮድ ማወቅ የለማይገባው ሰው በቸልተኝነት እንዲያውቀው በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን መምራት ወንጀል ተከሰዋል። አቃቤ ሕግም የሰውና የሰነድ ማስረጃዎችን በማጠናቀር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ዓ.ም ተከሳሾች የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ መስጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እናመሰግናለን። የቻናላችን የአዲስ ዜና subscriber ካልሆናችሁ subscribe እንድታደርጉን እየጠየቅን በሌሎች መረጃዎች እስከምንገናኝ ድረስ ሰላም ቆዩን።